ሰላም እንዴት ናችሁ? እንዲሁም ክርስቲያን ወገኖቼ ሰላም ብያለሁ። ሰላም ለሀገራችን፣ ሰላም ኢንሻአላህ። 2018 አላህ ሱብሃነሁ ወተዓላ የሰላም የፍቅር በቃ ሀገራችንን ሰላም አድርጎ ከስደት ዓለም እኛም የምንገባበት አላህ ሱብሃነሁ ወተዓላ ይፍጠርልን። ኢንሻአላህ ሰላም ያደርግልን። 2017 መጥፎ ሊሆነብን ኸይር ጥሩ ነገር አላህ ይግጠመን። በአዲስ ዓመት በአዲስ እቅድ በአዲስ ህይወት አላህ ሱብሃነሁ ወተዓላ ያድርግልን ማለት ነው። በስደት ዓለም ላይ ያለ ነው፣ በሀገራችንም ያለ ነው። አላህ ይጠብቀን። የሰው ልጅ የተባለ ይደሰት፣ ይሳቅ። ኢንሻአላህ አንዳንድ ነገሮች ይዤላችሁ ብቅ ብያለሁ። እናንተ የሚጠበቅባችሁ like፣ subscribe እያደረጋችሁ እንትን ማለት ነው ማለት እና ወዳችኋለሁ። Like subscribe እያደረጋችሁ አበረታቱኝ። ለእናንተ ይጠቅማል ያልኩትን ይዤላችሁ ብቅ ብያለሁ። ኢንሻአላህ እስኪ ቪዲዮን እጋብዛችኋለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ነብይ ነኝ መልእክተኛ ነኝ ብሎ ተናግሯል። እሺ ምን እንበለው? ነብይ ነኝ ተልክ ያለሁ እያለ no no አንተ ልከሃል እንጂ አልተላክም እንበለው? የቱጋ ካሉን ዮሐንስ ወንጌል 17:3 ላይ፣ በዮሐንስ ወንጌል ምዕራፍ 17 ቁጥር 3 ላይ ኢየሱስ ምን ይላል? የዘላለም ሕይወትም ብቻህን እውነተኛ አምላክ የሆንከው አንተንና የላከውን ኢየሱስ ክርስቶስን ማወቅ ነው ይላል። አረበኛው መጽሐፍ ቅዱስ ምን ይላል? إن الحياة الأبدية أن يعرفوك أنت الإله الحقيقي وحدك ويسوع المسيح الذي أرسلته ይላል። أن يعرفوك أنت الإله الحقيقي وحدك፣ ብቻህን እውነተኛ አምላክ የሆንከው አንተ ነህ። ويسوع المسيح ኢየሱስ ክርስቶስ ደግሞ الذي أرسلته ያ የላከው መሆኑን ማወቅ ነው። لا إله إلا الله ዒሳ ረሱሉላህ ማለት ነው። ታዲያ ይሄ የማ ምስክርነት ነው? የኛ አይደለም እንዴ? አንልም? قولوا معي لا إله إلا الله ዒሳ ረሱሉላህ። اللهم اكتب لنا። የዘላለም ህይወት ነው ከተባለ ይሄው መስክረናል። ብቻህን እውነተኛ አምላክ የሆንከው አንተን ብቻ ካለ የላከውን ኢየሱስ ክርስቶስን ማወቅ ነው ከተባለ እውነተኛ አምላክ ብቻ የሆነውን ይሄው አምነናል። የተላከውን ኢየሱስ ክርስቶስም ተቀብለናል። እኛ አንክድም። እነሱ በነብያችን ሰለላሁ ዐለይሂ ወሰለም ነብዩ መሐመድን ስላላመኑ እኛ በዒሳ የምንክድበት ምንም ምክንያት አይኖረንም።
ከዛሬ በኋላ ከዚች ዕለት ጀምሮ ዳግም አድዋ በጉባ ላይ በዚህ ትውልድ በመሰራቱ የኢትዮጵያ የልመና፣ የኢትዮጵያ የስንፍና፣ የኢትዮጵያ የእንጉርጉሮ ዘመን አብቅቶ እንደ ልኳ በሳይዟ የምትለካበት ዘመን ከፊታችን ተዘርግቶ ልክ ትናንትና እሁድ እንደነበረው፣ ዛሬ ሰኞ እንደሆነው፣ ቅድም ጠዋት እንደሆነው፣ አሁን ረፋድ እንደሆነው እንደዚሁ በግልጥ የሚታየው ነገር የኢትዮጵያ ብልጽግናና የኢትዮጵያ ልክ አይቀሬ መሆኑ ነው። ኢትዮጵያ ትበለጽጋለች። ኢትዮጵያ ተረጂነቷ አብቅቶ ረጂ ትሆናለች። በዚህ የኢትዮጵያ የማንሰራራት የመጀመሪያው ቀን ከኛ ጋር የተገኙ ወዳጆቻችን በእናንተ ዘመን ብቻ ሳይሆን በልጆቻችን ዘመን ሁሉ የኢትዮጵያ ወዳጅነት ብቻ ሳይሆን ኢትዮጵያ ከሀብቷ፣ ከብልጽግናዋ፣ ከተስፋዋ፣ ከእውቀቷ፣ ከልምዷ የምታቋድሳችሁ እንደምትሆን ካለምንም ጥርጥር ላረጋግጥላችሁ እወዳለሁ።
የአማራ ክልል ሙስሊሞች ላይ ምንድን ነው እየተካሄደ ያለው? ሁላችንም ስለሚመለከተን ቪዲዮን በደንብ share ና copy link አድርጉ። የአማራ ክልል መንግስት ከመሬት ተነስቶ አማራ ክልል ላይ ያሉ ህጻናት ሁሉም ግዕዝን መማር አለባቸው አለ። ሙስሊሙ ደግሞ አልፈልግም አለ። ምክንያቱም ግዕዝን ከሃይማኖት መለየት ከባድ ስለሆነ። ለምን ለዚህ ጉዳይ ህጻናቶች ተመረጡ? ለምን ከስምንተኛ ክፍል በላይ ያሉ ራሳቸውን ላወቁ፣ ሃይማኖታቸውን ለሚያውቁት ለምን ለነሱ ለምን አልተመደበም? ከህፃናቶች ላይ ለምን ትኩረት ተደረገ? ለማንኛውም ተባኖባቸዋል። የሚሳካ ነገር አይደለም። ግን አንድ ነገር ደግሞ እናስቀምጥ እስኪ። ይህንን post እዩት። የወሎ ኢስላም የፈለግከውን ያህል ብትሰበሰብ ከግዕዝ አልፎ ዳዊትን ትማራታለህ። ልጆችህ አባታችሁ ነኝ በሰማይ የምትኖር እያሉ ሲመጡ ልቆች ያራላል። ይህ ትውልድን ለማክሸፍ ለማክፈርም ጭምር የመጣ አደገኛ ነገር እንደሆነ ተረድቶ የአማራ ሙስሊም እራሱ አልፈልግም ብሏል። ካልፈለገ ደግሞ ማንም ሊያስገድደው አይችልም። ሲቀጥል እኔ አንድ ጥያቄ ልጠይቃችሁ። እነዚህ ልጆች፣ አማራ ክልል ያሉ ልጆች ግዕዝን ተማሩ እንበል። ከዛስ ከማን ጋር እንዲግባቡ ነው? ኦሮሚያ ክልል ካለው ጋር ነው? ትግራይ ክልል ካለው ጋር ነው? ሲዳማ ክልል ካለው ጋር ነው? አፋር ካለው ነው? ከሱማ ከማን ጋር? የትስ ሀገር ሄዶ እንዲጠቅማቸው ነው? እስኪ ንገሩኝ። ለምን በሰላም የሚኖሩ
መውሊድ የሚጠሉ ብዙ ሰዎች አሉ። አላህ ይጠብቀን። አጀበን አላህን አይፈሩም ሐራም ነውም ሲሉ ያለ አንድ መረጃ ضሉ ወአضሉ። እንዲያውም አንዳንዶች መስመር ይለቃሉ፣ ሸይጣን ለማስደሳት ታጥቀው ይቆማሉ። የነቢዩ መውሊድ ሰለላሁ ዐለይሂ ወሰለም ይቀዋወማሉ። እንደገና በዓል ነው አሉ እኮ ሲያስጠሉ። ከሌሎች ሃይማኖት ጋር ነው ሊያመሳስሉ። መልሱ እኮ ቅርብ ነው።
شو متابعين اللي يشوفني الآن، لو عندك شغالة حبشية أو إندونيسية أو فلبينية بنغالية، عند أي شغالة، لما أنت تعاملها كويس، تعطيها أكل نظيف، تعاملها كويس، ما تغلط عليها، ما ترفع صوتك، تعاملها كويس، خليها تستخدم نت، خليها تستخدم جوال، خليها تكلم أمها، خليها تكلم أبوها، خلي عندها متابعين على التيك توك، خلي عندها متابعين على السناب، أهم شيء خلص شغل ما في مشكلة. والله الشغالة الإندونيسية أيا تحطك بعيونها، تقول لك يا بابا يا ماما، ما تحقد عليك، ولكن حرمة اضرب، بزورة اضرب، أكل ما يعطي أكل، شامبو صابون هي يشتري فلوس، نت هي يشتري فلوس، إيش تبغى أنت؟ هذا ممكن شغالة، ممكن هي في، عشان كذا نسمع مشاكل. عامل العاملة المنزلية كويس، أول شيء أنت أجر من الله قبل الناس، أجر من الله، تدعي لك دعاء الله بابا ماما، هذا هو لازم كويس نفر لازم.
السلام عليكم يا متابعين، أنا أحبكم جدا جدا، أنا أحبكم موت موت يا متابعين، أنا أحبكم في المرة. الله يخليكم لنا يا متابعين، الله يخليكم لنا، والله أنكم غير من حبنا. أنا أحبكم والله يا متابعين، والله إني أحبكم في المرة، وأنا أحبكم جدا جدا والله يا متابعين. الله يخليكم لنا، هم الله يا متابعين.